በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የእግዚአብሔር ቤተሰቦች፣ እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ ይዤላችሁ የመጣሁት የስዕለትና ተአምራት ክፍል 10 ወይም ደግሞ 9 አቅርቤላችሁ ነበር። አሁን እንግዲህ እንቀጥላለን። ለዛሬም 10 የሆኑ ስዕለትና ተአምራቶችን አምጥቼላችኋለሁ። እንደተለመደው አንድ አምስት ስድስቱን እጅግ በጣም ለየት ያለ ታሪክ ያላቸውን፣ የተቀሩትን ደግሞ በሰብሰብ አድርጌ በጅምላ እንደምነግራችሁ እንደዛ አድርጌ እነግራችኋለሁ። በድምጽ ደግሞ አንድ ሁለቱን አስገባላችኋለሁ። ስለዚህ በተቻላችሁ መጠን ከኔ ጋር ሆናችሁ እግዚአብሔር ያደረገውን ተአምር፣ ራሱ መድኃኔዓለም ያደረጋቸውን ተአምራቶች አንደኛ፣ ሁለተኛ ነገር ደግሞ በቅዱሳን መላእክት በኩል ሰዎችን የተራዳበት የመላእክትን አማላጅነት ሰምቶ የፈጸመበት፣ እንዲሁም ስለ መላእክት ብሎ ደግሞ የተለመነበት፣ ራሱ መድኃኔዓለም ስለ ቅዱስ ሚካኤል ብለህ ሲባል ይሰማል። ቅዱስ ሚካኤልንም እባክህን ከመድኃኔዓለም ጋር ደግሞ ስትሉት ያስታርቃል። በሁለቱም በኩል እግዚአብሔር ይለመናል። እንዲሁም በቅዱሳን አባቶችና እናቶች በኩል የተለመነውን እሱም ራሱ ደግሞ እባክህን ስለ እነዚህ ቅዱሳን አባቶች ስትል ተለመነኝ ሲባል ቅዱሳን መላእክትንም አባቶችንም ቅዱሳን እናቶችንም እመቤታችንንም ጠይቀን የተደረገልን ነገር በሙሉ ስንሰማ ደስ ይላል። ለምን? የዋሃን፣ ጨካኞች፣ ግድ የለሾች፣ ትዕግስት የሌላቸው፣ ትዕግስት ያላቸው፣ መንፈሳውያን፣ ዓለማውያን ሁሉም የጸባይ ልዩነቶች እንጂ ሁሉም ሰው ግን የእግዚአብሔር ፍጥረት ነውና እንደየባህሪያችን በኖህ መርከብ ውስጥ ብዙ አይነት ባህሪ ያላቸው እንስሳቶች ከውሃ ሙላት እንደተጠለሉባት ቤተክርስቲያንም የሁሉም አይነት ጸባይ ያላቸው ግን ነገ ሊጸጸቱ ይችላሉ ተብሎ የሚታሰቡ፣ ዛሬ ላይ ክፋታቸው ታይቶ ውጡ የማይባሉ፣ ነገ ላይ እግዚአብሔር በፍቅር ያመጣቸዋል ተብሎ የሚታሰቡ፣ እኛ ራሳችንን አገልጋይ ስለሆኑ እንደ ጻድቅ፣ እነሱ ደግሞ ዓለማውያን ስለሆኑ እንደ ኃጢአተኛ ተቆጥረው ለዘመናት ስንኖር ግን እግዚአብሔር ማንን እየሰማ እንደሆነ የምናውቅበት ትልቅ መርሃ ግብር ነው። አይመስላችሁም? አዎ፣ እኔ አንዳንድ ጊዜ ስዕለትና ተአምራትን በመጀመሬ በጣም ደስተኛ ብሆንም ሳቀርበው ለየዋሃን መልሼ ለራሳቸው ስለማቀርበው እስቲ እኔም ልሳል ብለው እንዲሳሉ እንጂ አገልጋይ ወይም ደግሞ እንደዚህ አገልግለው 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 ደግሞ በቃኝ ብለው ይወጣሉ። ዓለም፣ ገንዘብ፣ የተለያየ ነገር ስቧቸው፣ ኃጢአትም ስቧቸው ከቤተ ክርስቲያን ይወጣሉ። በግድ የለሽነት እንደሚያዳምጡ አውቃለሁ፣ በተለይ አገልጋዮች። ከዛም ባለፈ የሌላ እምነት ተከታዮች ደግሞ እንደ ማሽሟጠጥ፣ እንደ መሳደብ፣ እንደ መቀለድ፣ እንደ መተረብ አድርገው ይሰሙታል። ለምን ሲባል እኛ ውስጥ አምላክ የለም፣ እነሱ ጋር ብቻ ነው ጌታ ያለው። እኛ እምነት ውስጥ ፈጣሪ የለም፣ እኛ እምነት ውስጥ የሚሰማ አካል የለም፣ ሌላ ምንም ነገር የለም። ዝም ብለን የምንጫጫ አድርገው ስለሚያስቡት ማለት ነው። ስለዚህ የዋሃን ምእመናን ሰምተው እነሱም እገሊት እንደተሳካላት እገሌ እንደሆነለት እኔም እስቲ እግዚአብሔርን ልለምነው ኃጢአቴን ሳይመለከት በደሌን ሳይቆጥርብኝ ይቅር ብሎ ከሰማኝ ልሳል ብሎ ሰው ከእግዚአብሔር ጋር በስዕለት በኩልም በጸሎት በኩልም ተገናኙት ብዬ እንደነገርኳችሁ በስዕለት በኩልም እንድትገናኙት። አንዳንድ ጉዳዮቻችን ደግሞ ተአምር ካልተፈጠረ በፍጹም መልስ የማይገኝላቸው ጉዳዮች አሉ። እነዛንም እንድታስተውሏቸው ነው ይሄንን መርሃ ግብር የማቀርበውና ለአንድ ወር ያክል ዘግይቼባችሁ የነበረው ሰርቼው የነበርኩት ቪዲዮ ጠፍቶብኝ ስለነበረ ነው። እና እንደገና ነው እንደ አዲስ እየተቀረጽኩ ያለሁት። ወደ 7 ነው ወደ 6 ቪዲዮዎችን ዲያብሎስ ሊያበላሽ ሞክሮ ነበር። የሚገርማችሁ ነገር አንዳንዴ እንኳንም አላቀረብኩት እንኳንም ድጋሚ ተቀረጽኩት የሚያስብሉ ተጨማሪ በጣም ብዙ የሚገራርሙ ብዙ ነገሮችን ሀሳቦችን ሁሉ አግኝቼ ይኸው እንደገና ይዤላችሁ መጥቻለሁ። ምን ችግር አለው? ካሜራ ፊት መቀመጥ ከዛ በኋላ መቀረጽ ምናምን ብለን ልናስብ እንችላለን፣ ግን አይደለም። እያንዳንዱን ስዕለቶቻችሁን ከቴሌግራም ከሰበሰብኩ በኋላ ደውዬ ደግሞ እንደገና መልሼ እናንተን የማናግርበት ጉዳይ አለ። የጻፋችሁትን ጽሁፍ የላካችሁልኝን voice ካዳመጥኩ በኋላ ደውዬላችሁ አናገራችኋለሁ እኮ። አንዳንዶቻችሁን hi እያልኩኝ ስጽፍም አትመልሱም። አንዳንዶቻችሁ ደግሞ ትጽፉልኝ ያላችሁ እኔም አላየውም፣ ከስራ ብዛት ነው፣ ከይቅርታ ጋር። ቁጥር 1 ብዬ ወይም ደግሞ እንደገና መልሼ 1 ብዬ ነው የምገባው፣ ወደ ኋላ ማለት ነው። መቶኛ ምናምን እያልኩኝ 102ኛ፣ 103ኛ እያልኩ ከምቀጥለው አሁን ደግሞ ስዕለትና ተአምራት ክፍል 10 ቁጥር 1፣ አሁን ክፍል 10 ብዬ ቁጥር 1 ስል በእያንዳንዱ ቀናችን ውስጥ 1 2 3 4 5 እያልኩኝ 10 እያልኩ ብሄድ ይሻለኛል ብዬ ስላሰብኩ ነው። እናንተ ከፈለጋችሁ እያንዳንዱ ስዕለትና ተአምራት መርሃ ግብር ውስጥ 10 10 ስዕለቶች አሉ ብላችሁ ደምራችሁ መድረስ ትችላላችሁ። 1000ኛ፣ 1200ኛ እያልኩኝ መሄድ ስላልፈለኩኝ ነው። ቁጥር 10 የስዕለትና ተአምራት በጣም ደስ የሚል ነው። ከጥሩ ልነሳላችሁና ከጥሩ ስላችሁ እጅግ በጣም አስተማሪ ከሆነው ማለት ነው። አንድ ወንድማችን ሀብታም ነበረ። ሀብት ንብረቱን ገንዘቡን ለቤተ ክርስቲያን ለገዳም ሰጥቶ ለምናኔ ወደ ገዳም ከሄደ በኋላ መጀመሪያ ያጋጠመው ደብተራ ነበረ። የሚገርማችሁ እና አባቴ እኔ ሀብት ንብረቴን አስረክቤ ነው የመጣሁት፣ ገድላት ተአምራትን የተለያዩ መጽሐፍቶችን አንብቤ የአባቶች ሕይወት ስቦኝ መጽሐፈ መነኮሳትን በማንበብ ሕይወቴን የፈጀሁኝ ነኝና እኔ መመንኮስ እፈልጋለሁ ብሎ ይነግራቸዋል። ከዛ እኚህ አባት እንግዲህ ያው ደብተራ ብዬ ነው የምነግራችሁ፣ አባት ብሎ መጥራት አልችልም። አሁን ላይ ስንሰማው ደብተራ ብሎ ማነው አባት ብሎ መጥራት ይከብደኛል። እና ና ልጄ ይሉትና ቁጭ ይሉና አንተ የምትመነኩስም አይደለህም፣ ምናኔም አይስማማህም። እንደማይህ ከሆነ እግዚአብሔር እንደነገረኝ ከሆነ ተመልሰህ ወደ ከተማ ሄደህ እንደገና አግብተህ ኖር ይሉታል። እንዴ መኪና ነበረኝ፣ ሀብት ንብረት ነበረኝ፣ አልፈልግም ብዬ ትቼ ነው የመጣሁት። ከኃጢአት ውስጥ ነው የመጣሁት፣ ከብዙ ነገር ውስጥ ነው የመጣሁት እና ሁሉ ነገር አይቼዋለሁ፣ ስብከት ሰምቻለሁ፣ አዳምጫለሁ፣ ብዙ ነገር ሰምቻለሁ ብሎ ይሄ ሰው ይነግራቸዋል። ልጄ መጠራትህን ሳታቅ ነው ገንዘብህን በሙሉ እንትን ያልከው የረጨኸው። ስለዚህ በፍጹም በፍጹም ይሄ ነገር እግዚአብሔር ፍቃድ አይደለም ይሉታል። ከዛ ምን ላድርግ ይላቸዋል። ዝም ብለህ ተመለስ ይሉታል። ተመልሶ መጣ እና ይሄ ሰው ቢሮ ነው ያገኘሁት። እኔ ቢሮ ገና መግባቴ ነው ወንድሜ፣ እንደዚህ ተባልኩኝ አለኝ። Okay እሺ ሱባኤ ግባ አልኩት። ከዛ አንድ እህቴ ከእንግሊዝ የመጣች እህት ነበረች። በዛ ሰዓት አጋጣሚ ሁለት የእንግሊዝ ምንድነው የሚባለው ፓውንድ ነው የሚባለው አይደለ? 200 የእንግሊዝ ፓውንድ ይመስለኛል ሰጥታኝ ነበረ። እሱን ይሄን አስመንዝርና ኮንዶሚኒየም ተከራይተህ ለአንድ ወር የሚሆን ከአንድ ወር በላይ የሚሆን ተከራይበትና ቁጭ ብለህ ሱባኤ ግባ አልኩት። ምክንያቱም ስለ ምናኔ ስለ ምንኩስና ሲወራ እፈራለሁ። ድሮ ሀሳቤም ስለነበረ የአጋንንት ይሁን የአይነ ጥላ ይሁን ወይም የእግዚአብሔር ፈቃድ ይሁን መለየት አልቻልኩም እንጂ ከመውለዴ በፊት ቢሆን ኖሮ ስለ መናፍስት ያወቅኩት ይህን ከባለቤቴ ጋር እናወራዋለን። እንኳን እኔ ከኔ ይልቅ እንዲያውም ባለቤቴ የምናኔ ወይም የመመንኮስ ወይም ደግሞ ጭልጥ ብሎ የመጥፋት ፍላጎት ሁሉ ነበራት እና እኔም ጭምር እንደዛ ነበርና ሀሳባችን ስለማቀው ይሄ በቃ ምንም ነገር አልፈልግም ብሎ ጥፍት ብሎ እግዚአብሔርን ብቻ ማምለክ የሚለው ነገር ሀሳብ ውስጤ ስለነበረ እፈራዋለሁ። እግዚአብሔር ፈቃድ ሊኖርበት ይችላል ብዬ ስለማሰብ እንካ ብዬ ሰጠሁትና አስመንዝሮ የ2 ወር የቤት ኪራይ ችሎለት ቁጭ አለ እና ደወለልኝና ኧረ እኚሁ ሰውዬ እየመጡ ውስጥ እግሬን በቢላ ይወጉኛል፣ ውስጥ እግሬን በቢላ ይወጉኛል አለኝ። ምንድን ነው ስለው ጊዜ በቃ እየሰገድኩኝ ተነስ ሂድ ውጣ፣ እዚህም አይስማማህም፣ ይሄም ያንተ ቦታ አይደለም፣ ከዛ ሳባርር እዚህ ደግሞ መጣ ይሉኛል። እንዴ ምንድን ነው ደብተራ ነህ ወይ ብለህ ቀጥቅጥ ራስህን አልኩት። ትምህርት ያዳምጣል ይሄ ልጅ። ደብተራ ነህ ወይ ምንድን ነህ ጠቋር ነህ ወይ ብለህ ቀጥቅጥ ስለው ጊዜ ወዲያውኑ በስልኩ ላይ እኔ ሰውየው ነው ጠቋር ነህ ወይ ብለህ ቀጥቅጥ ብዬ ስለው ጊዜ አዎ ነኝ አለኝ። በጣም ደነገጥኩኝ። ተንደርድሬ ነው የሄድኩት። ሁለት ልጆች ነበርን አብረን ካፌ ቁጭ ብለን ስለ እርቅ እያወራ ነበረ። ስለ እህቱ እና ስለ ባሏ መታረቅ እያወራን ቤተልሔም ካፌ ታውቁታላችሁ፣ መገናኛ ቤተልሔም ካልዲስ ማን ነው ካሪቢያን መሰለኝ፣ ካሪቢያን ካፌ እዛ ቁጭ ብለን እያወራን ድንገት እስቲ እንሂድ በእናታችሁ የሆነ ልጅ በጣም ተቸግሯል ብዬ ስንሄድ ሲነግረን ታሪኩን በጣም ያሳዝናል። ያሳለፈው ህይወት አልነገረኝም ነበረ። ገና ሲነግረኝ ነው ይሄ እንደዚህ እንደዚህ ብለውኛል ሲለኝ ነው እኔ ወዲያውኑ ቤት ተከራይ ያልኩት እንጂ ታሪኩን አልነገረኝምና አልቅሰን ወጣን። ለምንድን ነው? እግዚአብሔርን በጣም ናፍቆታል፣ እግዚአብሔርን ይፈልገዋል፣ እግዚአብሔርን በጣም ይሻዋልና ምንድነው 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 ይሄ ነገር እኔ አልገባኝም አለ። እንዴ ስፈልገው እግዚአብሔር ለምንድን ነው የሚመልሰኝ? ጸጋ አይደለም ከሚለኝ እሺ ብሎ ለምን አይፈቅድልኝም ነው የሚለው ልጁ። ይፍቀድልኝና ዓለምን ትጉት ታርያት በቃ እኔ የምፈልገው ምናኔ ነው አለ። ኖረኸው ታውቃለህ? ሞክረኸው ታውቃለህ? አይ ምናኔ ሞክሬው ባላውቅም በረሃ ላይ ግን ጫካ ውስጥ ምናምን በስደት በተለያዩ ነገሮች ግን ኖሬያለሁ። ዛፍ ላይ ተኝቻለሁ። ራሴን ወገቤን ከዛፍ ጋር አስሬ ሳንቀላፋ እንዳልወድቅ ተኝቼ ከእንቅልፌ ስነቃ ነብር አጠገቤ ቁጭ ብሎ ነው ያገኘሁት አለ። ገጠመኝ የሚመስል ነገር ነውና ስዕለትና ተአምራት ብዬ የምነግራችሁ ውስጥም ብዙ ታሪክ እንዳለ እንድታውቁ ፈልጋለሁ። አጭር ስለሆነ ነው የምነግራችሁ የዚህ ሰው ታሪክና እኔ ወንድም ያልኩት የነገርከኝ ታሪክ በጣም ያሳዝናል። አሁንም ሱባኤ ብትገባ ጥሩ ነው እና ገና በ7 ቀንህ በ8 ቀንህ ይሄንን ካየህ እና ጠቋር አዎ እኔ ነኝ ካለ ነገ ከነገ ወዲያ ደግሞ ወደ ምንኩስና ወደ ምናኔ የወሰድኩት እኔ ነኝ ሊል ይችላል። ስለዚህ እዛም ሂድ ከዚህ ብሎ ያባረሩህ እሳቸው በእግዚአብሔር አድሮባቸው ቢሆን ኖሮ በህልም መጥተው ደግሞ እዚህ ደግሞ ትሰግዳለህ ትጸልያለህ አይልህም ነበረ። ጠቋር ይሁን አይሁን ጠይቅ ስልህ አዎ ነኝ ብሎኛል። ስለዚህ መለየት አለበት። እዛ ሂድ ያሉህ አባት ትክክል ጸጋህ ካልሆነ እዚህም ደግሞ ከመለሰህ ሀብት ንብረትህን እንድታጣ የተደረገበት ነገር ሊኖር ይችላል። ሀብት ንብረትህ ውድም ብሎ መኪናህን ሸጠህ ቤትህን ሸጠህ በሙሉ ወደዛ ስትሄድ ደግሞ ተመለስ ብሎ ደግሞ ሰውየው ላይ አድሮ መልሶ ሊሆን ይችላል። ሰውየው በቀጥታ ደብተራ ይሁን አይሁኑ አልተረጋገጠምና ይሄ በሰውየው ላይ ሆኖ የተገለጠው መንፈስ በህልም የተገለጠው መንፈስ ማነህ ብለህ ጠይቅ አልኩት። እራሴ ነኝ አለኝ። እኔ ግራ ገባኝ። ራስህ ነህ? አዎ እኮ ማን ስለው ጊዜ እኔ ራሴ ነኝ። ማን ነህ? እቺ ነገር ከዚህ በፊት ነግሬያቸዋለሁ። እኔ ራሴ ነኝ ይላል። ማን ነህ ተብሎ ጠበቅ አድርጋችሁ ስትጠይቁት እኔ ጠቋር ነኝ ወይ ደግሞ እኔ ገሌ ነኝ ይላል። መንፈሱ ስሙን ይለያልና ልጁ ሱባኤ ሲገባ እያለቀሰ እየሰገደ ትፈልገኛለህ ወይስ አትፈልገኝም? ተመልሼ ዓለም ውስጥ ልግባ፣ ልቆሽሽ፣ ላድፍ እያለ ነበር የሚለምነውና ከዛ መጨረሻ ላይ መምህር ምን ይሻለኛል አለኝ። እስቲ ተሳል አልኩት። ስዕለት ተሳልና እግዚአብሔር ሆይ እውነቱን ከለየህልኝ እኔ አንተ የፈቀድከውን በህልም ያመለከትከኝን ማንነቴ እኖራለሁ። መንኩስ ካልከኝ ቆብ አድርጌ ካየሁኝ መነኩሳለሁ። ከተማ ጋብቻ ትዳር ላይ የምኖር ከሆነ ደግሞ ወዲያው ተመልሼ እንደገና ወደ ድጋሚ ወደ ስራ እመለሳለሁ፣ ወደ ነበርኩበት ስራ እመለሳለሁ እና ግን በንጽህና አገለግልሃለሁ ብለህ ተሳል ተባባልን። ከዛ እውነትም 21ኛ ቀኑ ላይ ሲደርስ የእመቤታችን ቀን ላይ እመቤታችን ለስም አጠራሩ ክርስቶስ ክብር ምስጋና ይግባውና እናቱና እመቤታችን ቅድስት ድንግል ማርያም በእውነት በጣም እኔ ደስተኛ ነኝ ይሄንን ልጅ በማናገሬ። በህልሙ መጥተው በስዕል ነው የሚያናግሩት። ራሱ የመድኃኔዓለምና የእመቤታችን ስዕል ጎን ለጎን ሆኖ መድኃኔዓለምና ፊት ለፊት መድኃኔዓለምና እመቤታችን ፊት ለፊት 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 ይተያያሉ። በጎን ነው የሚታየው አለ ፎቶ። እና ግን በኦርቶዶክሳዊ የስዕል አሳሳል ዘይቤ ግማሽ ፊት ኦርቶዶክሳዊ ስላልሆነ ብቻ ፊታቸውን ዞር አድርገው ሁለቱም ወደ እኔ ያዩኛል፣ አይናቸው ሁለቱም እንዲሆን ኦርቶዶክሳዊ ትክክለኛ መንፈስ ቅዱስ ህልም እንደሆነ የተረዳሁት የዛን ጊዜ ነው አለ። እያዩኝ ልጄ ሀብት ንብረትህን እንዳጣህ እንደተበላሸብህ አትቁጠር፣ ምናኔህን እወድልሃለሁ፣ ትመጣለህ፣ ቀስ ብሎ ይደርሳል፣ ከብዙ ዓመት በኋላ ከኔ ጋር ትሆናለህ፣ አንተ ግን ፍሬ አለህ። በህልም እኮ ነው እንግዲህ ስዕለት ከተሳለ በኋላ ነው። ደግሞ ሄዶ የተሳለው ደግሞ ቁስቋም ማርያም ነው። እንጦጦ ቁስቋም ማርያም ማለት ነው። ሄዶ እዛ ነው ተስሎ የመጣው እና ፍሬ አለህ በውስጥህ፣ ግን ይህን ሁሉ ንብረትህን እንድትሸጥ ያደረኩት የኃጢአት ገንዘብ ስለሆነ ነው። በኃጢአት የሰበሰብከው ገንዘብ ስለሆነ ሸጠኸው ከአዲስ እንድትጀምር ነው ብሎ ነው የነገሩት። በህልም እናትና ልጅ ማለት ነው። እኩል ነው አፋቸው የሚነቃነቀው፣ እኩል ነው ስዕሉ የሚናገረው አለ። ድምጻቸው እኩል ነው የሚሰማኝ አለ። ስዕል ነው ግን ይነቃነቃል አፋቸው፣ እንደገናም ደግሞ ድምጻቸው እኩል ነው የሚመጣው አለ። በጣም ደነገጥኩ አለ። ለምንድን ነው እመቤታችንና ክርስቶስ ሁለቱም እኩል ያወሩት? ይሄ ነገር አረጋግጥ አልኩት። የተወለደው በእመቤታችን ቀን ነው፣ ክርስትና የተነሳው በክርስቶስ ቀን ነው። በጣም የሚገርም ነገር ነው። በጣም ነው የገረመኝና ብቻ ዞሮ ዞሮ ይሄ ሰው የሁለቱም ታቦት ወይም የእመቤታችንም የእናትና የልጅ ልጅ ነው እና ስዕለቱ ተፈጽሞለት ዛሬ ላይ ተመልሶ ያንን ስራ በመስራት በ7 ወር ውስጥ አንሰራርቶ፣ ለዚህ ነው አንድ ወር ሙሉ ዘግይቻለሁ የጠቀመኝ ያልኳችሁ ለዚህ ነውና፣ አንሰራርቶ አሁን መኪና ገዝቶ እንደገና እንደ አዲስ ትዳር ውስጥ ለመግባት ወደ ኋላ ትቶት የነበረውን አልፈልግም ብሎት የነበረውን ፍቅር ግንኙነት እንደገና ቀጥሎት መስመር ውስጥ ገብቷል። በቅዱስ ቁርባን ያለው ካልቆረብሽ ከኔ ጋር አብረሽ አትቀጥይም ብሎ ነግሯት ቆርባ ከሱ ጋር አብራ እንድትኖር አንዲትን ሴት እያናገረን ያለው። እሺ ብለዋለች፣ ተስማምተዋል። 2015 ላይ እንገናኝ ተባብለናል። እንግዲህ ከጽጌ ጾም በኋላ ማለት ነው። ደስ አይልም? ትልቅ ትልቅ ተአምራት ነው በእውነት ለኔ ይሄ በጣም ትልቅ ነገር ነው። ጠቋር ሊሸጉደው ነበረ፣ ጠቋር ሊያታልለው ነበረ፣ ሀብት ንብረቱን ሸጦ በሙሉ ሊወስደው ነበረ። ግን ይሄ ሁሉ በኃጢአት የተሰበሰበ ገንዘብ ስለነበረ አሽጠናል። ልክ ንብረቱ ከተሸጠ በኋላ ጠቋር ምንድን ያደረገው ደግሞ ያልነገርኳችሁ ሲሸኝ መንፈሱ ምንድን ያለው፣ መንፈሱም የተሸኘው እዛው ቁስቋም ነውና ምንድን ያለው፣ ልክ እግዚአብሔር ባደረገው ነገር ውስጥ ገብቼ ላጨናብር ነበር ነው ያለው። እግዚአብሔር ምንድን ያደረገለት? በኃጢአት የሰበሰበው ገንዘቡን በሙሉ አጥፍቶ እንደ አዲስ ሊያስጀምረው ነው። ቤቱ ግድግዳ ላይ ለካ የለጠፈው ጥቅስ ምንድነው? ከኔ ጋር ያልሰበሰበ በከንቱ ይበትናል የሚለውን ጥቅስ ነው። ረስቶታል። ከዛ ያን ጥቅስ አውርዶት መጽሐፍ መካከል አስቀምጦት ነበር። አሁን አውጥቶት ለጥፎታል። ለምን? ያንን ጥቅስ ካየ ከኔ ጋር ያልሰበሰበ በከንቱ ይበትናል ስለሚል ኃጢአት ያለበት ገንዘብ ስለሆነ ነው የጠፋብኝ ብሎ እንዳያስብ ነው። የዚህን ያክል ሴራ ሰርቷልና ቀድሞ ሰይጣን ተከትሎም ሰይጣን ሊመጣ ይችላልና ምቹ ጊዜ ይጠብቃል ይላሉ መምህር ሲናገሩ ሰምታችሁ ታውቃላችሁ። ይሄን ዛሬ ከአንዲት እህታችን ጋር ሳወራ ነበርና ምቹ ጊዜ ይጠብቃል እግዚአብሔር። ሰይጣንም ደግሞ ልክ እንደዚሁ ምቹ ጊዜ ይጠብቃል። እግዚአብሔር የእኛን ምቹ ጊዜ የሚጠብቀው በንስሐ እስክንመለስና ተጸጽተን አሁን አድነኝ፣ ያንተ ተራ ነው፣ ያንተ ጊዜ ነው፣ እኔ ጨርሻለሁ፣ እልሄን ጨርሻለሁ፣ ገንዘቤን ጨርሻለሁ፣ ከዚህ በኋላ አንተ ነህ የምታድነኝ ስንለው በቃ አሁን የኔ ተራ ነው፣ ምንም ነገር እንዳታረግ፣ መርፌም እንዳትወጋ፣ ፋርማሲም እንዳትገተር፣ ወይም ጤና ጣቢያ ሄደህ እንዳታስቸግር፣ ከኔ ጋር ቀጥል ብሎ በጸበሉም በምኑም በምኑም በጾም በጸሎት በስግደቱ ጤንነትህንም ሀብት ንብረትህንም ምንንም ለማስተካከል ይጀምራል እግዚአብሔር። ይሄ ምቹ ጊዜ ሲጠብቅ ነው እግዚአብሔር። ሰይጣን ደግሞ ምቹ ጊዜ የሚጠብቀው ጠብቆ ጠብቆ ደካማ ጎናችን መካከል ይገባና ያሰፋዋል፣ ይቦረቅቀዋል፣ ክፍተት ይፈጥራልና ያቺ ክፍተት ያቺ gap ደግሞ ከእግዚአብሔር የምታራርቅ እንድትሆን ያደርጋልና ተጠንቀቁ የሚል ነው። እሺ ይሄ በጣም ሰፋ ስለሚል እዚህ ላይ ብቻ ነው ያለው። ከዋናው ላምጣላችሁ። እሺ እሺ፣ ሁለተኛው ደግሞ የእመቤታችን የቅድስት ድንግል ማርያም ተአምር ነው። አሁንም የባታ እናታችን ያው እመቤታችን ናት፣ ግን ባታ በሚባለው ስሟ በኩል ነው፣ ወይም በወር በገባ በሶስት የምናከብረው በዓል ነው። እመቤታችን ቅድስት ድንግል ማርያም በዛ ቀን አንድ የተቸገረ ሰው አየች። የት? ግቢ ገብርኤል ቤተክርስቲያን ውስጥ። ከበዓታ ቤተክርስቲያን አንዲት ምስኪን የሆነች ግን መልከ መልካም በክርስትና ሕይወትም በመንፈሳዊ ሕይወትም በዓለማዊ ሕይወትም እንዲሁም በውበትም ጭምር የተሟላላት አንዲት ልጅ መታ ከበዓታ ወጥታ ማታ ነው ወደ ግቢ ገብርኤል ገብታ አንድ ክብ ዛፍ አለ አይደለም፣ እዛ ጋር ትቀመጣለች። እና አንድ የተቸገረ ልጅ በጣም የከፋው ልጅ ቁጭ ብሏል። እና እያለቀሰ መሆኑን ረስቶታል። ግን ወንድ ልጅ ሲያለቅስ ድምፁ ስለማይሰማ ድንገት ዞራ ስታየው እያለቀሰ ምን ሆነሃል አለችው። በጣም በጣም ከፍቶኛል፣ ተቸግሬያለሁ። ከዚህ እንደወጣሁኝ አጉል ቦታ ነው የማድረው እና ከቤተሰብ ተጣልቼ ነው የወጣሁት። የተጣላሁትም በራሴ ጥፋት ነው እና በጣም ተጸጽቻለሁ። ብመለስ ግን የሚያምነኝ የለም አላት። እና ተነስ አለችው። በጣም ጎበዝ ናት። ከዛ ይዛው ሄደች። ስትሄድ ግን እየተሳለች ነበር የሄደችው። እየተሳለች ምንድን ነው የተሳለችው? አቤቱ ቅዱስ ገብርኤል አባቴ ከፊት ሂድና ታሪኩን እየነገራት ነው። እሷ ይሄን የምትሳለው ታሪኩን እየነገራት ያው ይሄ ነው ብዬ መናገር ስላልተፈቀደልኝ ነው እንዲህ ሆኜ እንዲህ ሆኜ እንዲህ ሆኜ እያለ እየተናገረ ነውና ከፊት ቅደምና ይሄን አስቸጋሪ የሆነውን ታሪክ አስተካክለህ ጠብቀኝ፣ ከእሱ ጋር ግን እየሄድኩኝ ነው። ስትሄድ ሰዓቱን አየች። እንደሚሰራ እርግጠኛ ነበረች ቅዱስ ገብርኤል። ለምን ከዚህ በፊትም እንደዚህ አይነት ነገር ነግሬው አሳክቶልኛል ነው የምትለው። ሰዓቷን አየች። የነገርኩት በዚህ ሰዓት ነው፣ ከሰዓቴ ጋር በተገናኘ አንድ የሆነ ነገር ይከሰታል ብዬ አስቤያለሁ አለች።
እቤት ስትገባ እሱን ፍለጋ ወጥተዋል። ከስንት ደቂቃ በፊት? ከ10 ደቂቃ በፊት። እሱ እየነገራት የመጣው መቼ ነው? ከ30 ደቂቃ በፊት ጀምሮ እየተጓዙ ነው ያሉት፣ በእግራቸው እየተናገሩ እየተነጋገሩ። በታክሲ መሄድ ነበረባቸው፣ ግን እንዲረዝምላት መንገዱ ነው። ሄዳ አስታርቀው ልትመለስ ነው። አስቡት፣ ልትመለስ ገና ወደ ቤቷ፣ እዛው ገብርኤል አካባቢ ነው ቤቷ። ከዛ እየተነጋገሩ ስዕለት እየተሳለች ይሄን ካከናወንክልኝ ሁለት ሻማና ቤተክርስቲያኑን እየዞርኩኝ ጧፉ በርቶ እስከሚያልቅ ድረስ እየዞርኩኝ ውዳሴ ማን ነው መዝሙር እዘምራለሁ፣ ለራሷ የቅዱስ ገብርኤል መዝሙር እየዘመረች ጧፉ እስከሚያልቅ ድረስ ሁለቱን ሻማ ደግሞ አስገባለሁ። ያለኝ ይሄ ነው፣ ተማሪ ነኝ ነው ያለችው። ኮሌጅ ተማሪ ናትና እሱ ይነግራታል። እየሰማች ነው፣ ስዕለቱንም እየተሳለች ነው። ፈጽምልኝ፣ ከፊት ቅደምልኝ እያለች ነበረ። ስትሄድ ተጸጽተው በቃ ይሄ ልጅ እንደው ከአሁን ከዚህ በኋላ እኮ ጭራሽ አይመጣም፣ ድራሹ ሊጠፋ ነው፣ ሰበብ ሊሆንብኝ ነው፣ እናቱ በቃ ልትወቅሰኝ ነው ምናምን ብለው በቃ ቤተሰብ ወጥቶ ለካ እየፈለጉት ነው። ገብርኤል ሄደዋል፣ ባታ ሄደዋል። ሲከፋው የት እንደሚሄድ የታወቀ ነው። ልጁ ግን በራሱ ጥፋት ነው ያጠፋል። እና ልጁን እየመከረችው እየመከረችው ካሁን በኋላ ምን ማድረግ እንዳለብህ ከእርቅ በኋላ እናወራለን ነገ እዚሁ ቤተክርስቲያን ውስጥ ተገናኝተን፣ ከዛ በኋላ ግን አንተ አሁን ስትሄድ ጥፋተኝነትህን አሁን አምነህ ስለሆነ ምንም ነገር እንዳታስቸግረኝ አለችው። ችግር የለውም፣ ድጋሚ ግን ይሄን ጥፋት ላላጠፋ ለቅዱስ ገብርኤል ነግሬው ነው የመጣሁት ብሎ ነው የመጣው። ከባድ ጥፋት ነው ያጠፋው። ይሄ ነው ብዬ መናገር ግን አልፈልግም። ተነግሮኛል ግን አልፈልግም። ለምን? መነገር ስለሌለበት ነው። የሚያውቁት የሰፈር ልጆች ስላሉ ታሪኩን። እና ከዛ ቁጭ ቁጭ ብለዋል። ከዛ ደወሉለት። ስልኩን ክፈት አለችው። ከፈተ። የት ነው ያሉት? እቤት ነው ያሉት። እቤት? አዎ፣ እኛ እኮ ገብርኤል ነው ያለነው፣ እዛው ሁኑ እንዳትመጡ በላቸው አለችው። ከዛ እሺ ብለው እዛ ቁጭ አሉ። ግቢው በር ሳይዘጋ እንደገና ተመልሰው በታክሲ በመኪና ተመልሰው መጡ። እዛው ግቢ ገብርኤል ውስጥ በቅዱስ ገብርኤል አማካኝነት አስታርቃ ወደ ቤት ሸኘችው። ብቻዋን ነበር የምትመለሰው፣ የሚሸኛትም አልነበረም። ማታ ነው አስቡት። ግን አብረው ተመልሰው እነሱን አስታርቀው ወደ ቤት ሸኝታቸው ወደ ቤቷ ገባች። ስዕለቷ ተፈጽሞላት በማግስቱ ስዕለቷን አስገባች። በማግስቱ ስዕለቷን አስገብታ ከልጁ ጋር ነው ለዚያውም እሱም ጧፍ ይዞ እንደዚህ ብዬ ተስዬ ነበረ ስትለው ለእኔ አዎ ምን አይነት በጣም ደግ ሰው ነሽ ብሎ አብሯት ነው ጧፍ ይዞ የዞረውና ቅዱስ ገብርኤል እንዲህ ያለ ነገር አድርጎልኛል። ቀድሞ ሄዶ ለእርቅ ሲሆን ይፈጥናሉ። ለራሳቸው ለመንፈሳዊ ሕይወት ለቁርባን ለምናምን እንደዚህ ለነፍስ ጉዳይ ሲሆን ይፈጥናሉ መላእክቶች እና በጎ በጎ ነገር ካሰብን ይሳካል ብላ በቴሌግራም ከነ ድምጿን የላከችልኝ እግዚአብሔር ያክብርልኝ። ከነ ድምጿ ማቅረቧን ወድጄዋለሁ። እኔ ግን እንድተርከው ተፈቅዶልኛል እና ቁጥር 2 ይሄን ይመስላል። ቁጥር 3 ወንድምና ተጣልተው ነበረ። እንዲታረቁ ጎረቤት ተስለው ነበረ። ስዕለቴን እመቤቴ ቅድስት ድንግል ማርያም ስለሰማችኝ፣ አሁንም በዓታ ማርያም ነው፣ ስለሰማችኝ እግዚአብሔርን አመስግኑልኝ። ለእመቤታችን ለቅድስት ድንግል ማርያም ይህንን ስዕለት አመጣለሁ የተሳልኩት 10 ብር ነበረ። 10 ብሩን አስገብቻለሁ ብለዋል። የተጣሉበት ምክንያትም ገልጸዋለች። ትንሽ ልንገራችሁ። የተጣሉበት ምክንያት ውርስ ነው። እሷ በመሀል ገብታ ልታስታርቅ ስትሞክር የአንደኛ ወገንተኛ ሆና ተመስላ ነው የታየቻቸውና አንቺ እንዲያውም ጭራሽ እዚህ ነገር ውስጥ መግባት የለብሽም፣ አንቺ የእሱ ወዳጅ ነሽ ምናምን ተብሎ ችግር ውስጥ ገብታ ነበርና ስዕለቱን ከተሳለች በኋላ በ2 ቀን ውስጥ ግን ነይና አስታርቂን ተብላ ነው የተጠራችው። እና ይሄ ነው ተአምሩ። በጣም የሚገርመው ነገር። እሺ፣ አራተኛ የቅዱስ ሚካኤል ተአምር ነው። ቅዱስ ሚካኤል ጠፍቶ የነበረን አንድ ጸበልተኛ ተጠማቂ የነበረን ሰው ጫካ ውስጥ አንድ ዛፍ ስር ቁጭ ብሎ ነው የተገኘው። ስዕለት ተስለው ነበረ። ስዕለቱን አስገብተዋል። አይምሮውን ያጣ ሰው ነበረ። ሰንሰለት በጥሶ ነበር የጠፋው፣ ተገኝቷል። ይህንን ስዕለት ያስገቡት ደግሞ ለሁለት ነው። አንደኛው አስጠማቂ ወይም ደግሞ እንካ ገንዘብ ተከፍሎት ጠብቅ ተብሎ የተሰጠው ሰው ነው። በሌላ በኩል ደግሞ ራሱ የዚህ ሰው ቤተሰቦችም ጭምር ናቸውና አንድ ላይ ነው ስዕለቱን ያስገቡት። ቅዱስ ሚካኤልን፣ ሽንቁሩ ሚካኤልን ነው ይመስለኛል። ቅዱስ ሚካኤልን አመስግኑልን ብለዋል። ስዕለቱን የሚያስገቡት በቅዱስ ሚካኤል ቀን ሙሉ ቀን ስንዘምር እንውላለን ብለው ነበረ። ከጽዋ ማህበርተኞች ጋር ሲዘምሩ ነው የዋሉት። ደስ ይላል። ስዕለቱ ይሄ ነበረ። እሺ፣ አምስተኛ ደግሞ አምስተኛ፣ አዎ ይሄ ነው። ይቅርታ፣ አምስተኛ አምስተኛው ሁለት ስዕለት ነው። አንደኛ እህትየዋ አሁን ባለው ሁኔታ፣ አገራችን ላይ ባለው ሁኔታ ቤተሰቦቿ ድምጻቸውን አልሰማችም ነበረ። መቀሌ ውስጥ ያሉ ቤተሰቦቿን ድምጽ አልሰማችም ነበረ። በዚህ ሳምንት ውስጥ እንዲደውሉልኝ ካደረክ ንስሐ እገባለሁ ብላ ነበር የተሳለችው። ቤተሰቦቿ በዛው ሳምንት ውስጥ ደውለው ደህና ነን ብለዋት፣ ራሳቸው ማለት ነው፣ ደውለው ተገናኝተው ደህና ነን ብለዋታል። በውጭ ባሉ ሰዎች ማለት ነው። እዚህ ያለችዋ ስትደውል እዛ ያሉት ደግሞ እንደዚህ አድርጎ የተገናኙት ይመስለኛል። እና ደህና ነን ሰላም ነን ብለው ራሳቸው ድምጻቸውን አሰምተዋታል። ንስሐ ገብታለች። ለቅዱስ ቁርባን ደግሞ እንዲያበቃት ሌላ ስዕለት ብትሳል ጥሩ ነው ብዬ አስባለሁ። ሁለተኛው ስዕለት ደግሞ እዚሁ ቤተሰብ ውስጥ ደግሞ በብሔር ተጣልተው ነበረ። ይህንንም ሰላም አድርግልን ብላ ተስላ ነበረ። በብሔር መጣላት ብቻ ሳይሆን የጋብቻ ልዩነትም ማነው የመለያየትም ነገር ነበረ። ይህንን ጋብቻ የማፍረስ ጉዳይ እንዳይከናወንና ጫፍ ደርሶ የነበረውን፣ የመጨረሻ ደረጃ ደርሶ የነበረውን፣ ጭራሽ ሊስማሙ የማይችሉ ብሔሮች ናቸው ብዬ አስባለሁ። እንደኔ ማለት የማይስማማ ብሔር የለም፣ ግን አሁን ባለው ሁኔታ በፍጹም አብረው መኖር አይችሉም። ከሚያዳምጡት ዜና አንጻር ይሄኛውም የራሱን ዜና ይሄች እሷም የራሷን ዜና ማዳመጥ የሚፈልጉት ከባድ የሆነ ሰዓት ነበረ ቤት ውስጥ ያለው። ከዛ ሆን ብዬ ቴሌቪዥኑና ቴፑን አቃጠልኩት፣ ሶኬት እንዳቃጠል አስመስዬ አቃጥየው ሰላም ፈጠር ያለውን ያለችውና ሰላም ከፈጠርኩ በኋላ ቅዱስ ገብርኤል ማን ቅዱስ ሚካኤል ራሱ አስተካክሎልኛል። በቅዱስ ሚካኤል ጽዋ አማካኝነት ቤት ውስጥ ሰላም ተፈጥሯልና አሁን ትምህርት እያዳመጥን ነው። ሰላም ተፈጥሮ ምንም ጭቅጭቅ የለም ምን የለና ማህበራዊ ሚዲያ በራሱ ነገረኛ ነው የሚል ነው ያለው። አንዳንድ ጊዜ እቃ በማቃጠልም ለካ ሰላም ማምጣት ይቻላልና እኔ ይህንን ነገር በጣም አድንቄዋለሁ። አቃጥሉ ማለት አይደለም፣ ግን አንዳንዴ በጣም ከባድ ሲሆን አንዴ ብው ማድረግ ይሻላል። የት አባቱ ምንም አያጠቅምም። እሺ፣ ስድስተኛው ህፃን ልጅ ናት። ስድስተኛዋ ህፃን ልጅ ነች። የ7 ዓመት ልጅ ነች። እናትና አባቷ በበሽታ ተይዘው በኮሮና ተይዘው ነበረ እና ስዕለቱን የተሳለችው የዛሬ አመት ከምናምን ነው። ኮሮና ተይዘው ነበረ ይመስለኛል። ውጭ ሀገር ነው። ቴሌግራሙ ላይ እንደተረዳሁት ከሆነ ከውጭ ሀገር ነው ተይዘው የመጡት እንጂ እዚህ አልነበረም፣ አልተያዙም ነበርና ልጅቷ ሁለቱም ማስካቸውን አውልቀው ሲረጋግጡት አየሁኝ። ዛሬ እማዬ ማስኩን አውልቃችሁ መሬት ላይ እንደዚህ እንደዚህ ስትረግጡት አየሁኝ አለቻቸውና ይህንን ባለችበት በዛው ሳምንት ውስጥ ድነዋልና ስለት ስትሳልም ሰምተዋታል። እስቲ ሚጣዬ ተሳይልን ብለዋት ነበርና ስለቷ ደርሶላታል የልጃችን ብለው ስለታቸውን አስገብተዋል። $1000 ለእመቤታችን ለቅድስት ድንግል ማርያምና ለሊቀ መላክ ለቅዱስ ሩፋኤል አስገብተዋል እዛው ባሉበት። $1000 ጀምሩት። አሁን ባለው ጊዜ እንግዲህ ትልቅ ብር ነው በእውነት። ሰባተኛ እጅግ በጣም የተደሰትኩበት ገጠመኝ የሚመስል ታሪክ ነው። ገጠመኝ የሚመስል ታሪክ ነው። በደንብ አዳምጡ። ስዕለትና ተአምራት መሆኑን እንዳትረሱ። ግን ተአምራት ነው፣ ስዕለት ነው፣ ተስለዋል፣ ግን በተአምራት ነው የሆነው። አንደኛ የወለዱት ልጃቸው ስንኩል ነው። ስንኩል ማለት አካል ጉዳተኛ ነው። ያው ቃሉ ምናልባት መጠቀም ከሌለብኝ ይቅርታ። እሺ፣ አነጋገር ችግር ካለብኝ ዳህፀ ልሳን ነው ብላችሁ ለፉኝ። አካል ጉዳተኛ ሆኖ ነው የተወለደው ልጁ። ሁለተኛ ነገር በቤተሰባቸው ውስጥ ስጋ ደዌ የሚባል በሽታ ነበረ በዘራቸው ውስጥ። ሶስተኛ ነገር ደግሞ የቡዳ መንፈስ የሚባለው ኃይል በባለቤቷ በኩል በዘሮቹ በኩል አለ። ግን ትምህርት ያዳምጣሉ። ይህን ትምህርት ስለሚያዳምጡ ምን እናድርግ እያሉ ሲሉ ባለን አቅም እንስገድ፣ እንጾም፣ እንጸልይ፣ እግዚአብሔር ስራውን ይስራሉ። ሶስቱም ተወገደ። የሚገርማችሁ ስጋ ደዌ የሚባለው በሽታ በራሱ ያው አንድ ጊዜ ጣትን ስለሚጎዳ ወይም ሌላ ስጋ ችግር ስለሚጎዳ እሱ ምንም እንትን ሌላች፣ ግን በዚህ በኩል ያለው መጥፎ አስተሳሰብ አስወግዶታል። እንደ በሽታ ነው አስተሳሰብ ራሱ የተበላሸ፣ እኛ በዘራችን እንዲህ ነን ብሎ ማሰብ በራሱ በሽታ ነው። ይሄ በሽታ ተወገደ። ሁለተኛ ስጋ ደዌ ማን ነው የህፃኑ ልጅ አካል ጉዳተኛ የነበረው ልጃቸው ዳነ። ዳዴ ማለት እንኳን ያቃተው በደረቱ እየተንፏቀቀ ሄደ የነበረው ልጅ አሁን ተነስቶ እየተራመደ ነው። የሚገርማችሁ ዳዴ ማለት ሳይጀምር ነው መንፏቀቅ ጀምሮ ትልቅ የሆነው ልጁ። አሁን ግን ቆሞ ለመሄድ ዳዴ እንኳን አንድ ወር አላለም። አንድ ሳምንት ነው ዳዴ ብሎ ከዛ በኋላ ቆሞ መሄድ የጀመረው። ይሄ የሊቀ መላክ የቅዱስ ኡራኤል ተአምር ነው እና ንገርልን ተብያለሁ። የቀረው ደግሞ የቡዳ መንፈስ ነበረ ባለቤቱ ላይ፣ እሱ ከቤተሰቡ የመጣ የቡዳ መንፈስ የተባለው ባለቤቱ ላይ ተጋለጠና እንዴት ይሄ ቡዳ እንደሚጋለጥ፣ እንዴት ወደ እሷ እንደመጣ፣ እንዴት ጋብቻው እንደተመሰረተ መንፈሱ በደንብ ተናገረ። ግን ተቀምቻለሁ አለ። ምንድነው የተቀማው? ሚስትህን ያገባሃት፣ እቺ ልጅ ያገባሃት በእናንተ የዘር መንፈስ፣ የቡዳ የዘር መንፈስ ምክንያት አይተሃት ነው የገባ ነው እኛ እና ሚስትህ እንድትሆን ያደርገው፣ ግን ተቀማን እኛ፣ ቀምቶናል ይሄ የብርሃን መልአክ። ስለዚህ ሚስትህን ያንተ እንድትሆን ያደረጋትና ከኛ እጅ ቀምቶ ትዳርህን ሰላም ያደረገው ይሄ መልአክ ነው። እሱ እያለ እኛ መስራት አንፈልግም ብሎ የቡዳ መናፍስቶቹ ተመልሰው ተሸኝተው ከዛ በኋላ የነበረበት ችግር በጣም በብዙ ችግር ነበረ ተይዞበት የነበረው ተወገደ። በማን በኩል ነበረ ችግር የመጣው? የራሱ መንፈስ ሚስቱ ላይ አርፎ ቤት ውስጥ ያለውን ገንዘብ ማባከን፣ ድርጅቱ ላይ ያለው ቦታ ላይ ትሄድ ነበረ፣ እዛም ያለው ማባከን፣ ሁሉም ቦታ ላይ ሚስቱ የነካችው ሁሉ ይባከን ነበረ። ለምን? የራሱ ገንዘብ ነው፣ ማነው የራሱ መንፈስ ነው። ከራሱ ወደ እሷ ሄደ ነው። አሁን ሄደናል፣ በቃ ከዚህ በኋላ ሁሉ ነገር ይስተካከላል ተብሎ ነበረ። 2 ወር አየ፣ እያንዳንዱ ነገር ተስተካከለ። አባካኝ የነበረችው ልጅ አይገዛ፣ ይሄ ነገር ይቅር፣ ይሄ ቢሆን ጥሩ ነው እያለች excess የሆኑ ነገሮች ቀርተው needed የሚባሉ ይሄ food፣ shelter፣ clothes የሚባሉ ወይም ልብስ፣ መጠለያና ምግብ የሚባሉ ነገሮች አሉ አይደለም? እነሱ ነገሮች ብቻ ላይ ነው ትኩረት የምታደርገው እንጂ ይሄ ለጸጉር፣ ለኮስሞቲክስ፣ ለተጨማሪ ልብሶች፣ ይሄ አማረኝ እንደዚህ ብሎኛል ምናምን የለም። በጣም በጣም serious የሆነ life ውስጥ ገባች ልጅቷ። እና ምን ሆኜ ነው ብላ እስክትል ድረስ እና በእውነት ስዕለት ተስለው ነበረ። የተሳሉትም ለሊቀ መላክ ለቅዱስ ኡራኤል ነበረ። ለአንተ አስረክበናል ትዳራችንን ስላሉት ተረክቦናል፣ እኛ ምንም ነገር መንቀሳቀስ አልቻልንም፣ ሸኘን ያሉት ተሸኙ። በጣም የሚገርመው ነገር ሄደው ሊቀ መላክ ቅዱስ ኡራኤል ጀሞ ኡራኤል ነው ደግሞ ሄዱት። ጀሞ ኡራኤል ሄደው መንፈሱን ሸኙት። ከዛ በተቻላቸው መጠን አሁን በቅዱስ ቁርባን ያሉት ስዕለቱን ፈጽመዋል። የመጀመሪያ ልጃቸውንም በስዕለት መልክ የሰጡት ደግሞ ለቅዱስ ኡራኤል ነበረ። ስለዚህ ቤት ውስጥ ያለውን ማንኛውም ምስቅልቅል ነገር የተረከባቸው ሊቀ መላክ ቅዱስ ኡራኤል ነው። ይሄ ሲባል ምን ማለት ነው? ለአንድ መልአክ ወይም ለአንድ ቅዱስ አሳልፋችሁ ስጡ። በቃ አንተ ተረከብ ቤቴን፣ ለአንተ ኃላፊነቱን ሰጥቻለሁ። ወር በገባ በዚህ ቀን ሻማዬን አበራለሁ፣ አንተ ተረከብ፣ እኔ አከብርሃለሁ። የማከብርህ ግን ቤቴ ውስጥ እንደዚህ እንድታስተካከል ሳይሆን አንተ በነፍሴም በኩል እንድታማልደኝ ነው ብላችሁ መስመሩን አስተካክሉ። የነፍሳችሁን ጉዳይ አስበልጡ። የነፍስ ጉዳይ ሲበልጥ ሁሉ ነገር ይስተካከላል። ጽድቁንና መንግስቱን ፈልጉ አስቀድማችሁ፣ ሌላ ሁሉ ይፈጸምላችሁ ይደረግላችኋል ነው የሚለው። አስቀድማችሁ ጽድቁንና መንግስቱን ፈልጉ፣ ሌላ ሁሉ ይከናወንላችኋል። ቀጣዩ ስምንተኛ፣ አዎ እዚህ ነው። ስምንተኛ ሁለት እህትማማቾች ናቸው። ሁለቱም የዩኒቨርሲቲ ተማሪዎች ነበሩ። በጥሩ ነጥብ ትምህርታችንን እንድንጨርስ ገና ዩኒቨርሲቲ ስንገባ ሳንለያይ ሁለታችንም withdrawal መጠየቅ አንፈልግም፣ ፈተናም መውደቅ አንፈልግም። ምንድነው የሚባለው? ይሄ በገና ቀን መባረር ማለት ነው፣ መጫር ነው የሚባለው። አንፈልግም እና እባክህን አግዘን ብለው ለቅዱስ ገብርኤል ስለት ተስለው ነበረ። ቅዱስ ገብርኤል መልሶ ለአቡነ ገብረ መንፈስ ቅዱስ አስረከባቸው። አቡነ ገብረ መንፈስ ቅዱስ ማለት ነው እዛ የሄዱበት ዩኒቨርሲቲ አጠገብ አቡነ ገብረ መንፈስ ቅዱስ አሉ። እና እነሱ የተሳሉት እዚህ ለገብርኤል ነበረ። እዛ ሲሄዱ አቡነ ገብረ መንፈስ ቅዱስ ይሳለማሉ፣ ይጸልያሉ። እንግዲህ አግዘን እያሉ ገብርኤልን ሲማጸኑ አቡነ ገብረ መንፈስ ቅዱስ ጉዳያቸውን አስፈጽመው እዛው እየጾሙ እየጸለዩ የግቢ ጉባኤ ተማሪዎች ሆነው እየጨረሱ ሁሉ ነገር ጨርሰው ተመርቀው ዘንድሮ ለቁም ነገር በቅተዋልና እኩል ጀምረው እኩል ጨረሱ። እህትማማቾች ናቸው። አንድ አይነት department፣ አንድ አይነት ምርቃት ሁሉ ነገር የጨረሱትና ስለታችን አስገብተናልና አቡነ ገብረ መንፈስ ቅዱስ አባታችንንም ቅዱስ ገብርኤል ጠባቂያችንንም አመስግኑልን። ያስገባነው ስዕለት የመጀመሪያ ወር ደሞዛችንን እንሰጣለን ብለን ነበረ። ገና ተምረን ተመርቀን እንደመጣን ስራው ገና ከዛ ሳንመጣ ስራው ተገኝቶ ደሞዛችንን ሰጥተናል ነው የሚሉት። በጣም ደስ ይላል።
እኩል ስለተሳሉ እኩል ሀሳብ ነበራቸው፣ እኩል ተከናወነላቸው። የመጨረሻው በጅምላ የምነግራችሁ ነው። ስራ አጥቼ ነበረ፣ ስራ ስጠኝ ብዬ ተስዬ ስራ ሰጥቶኛል የሚሉ 10 እህትና ወንድሞች ስራ አግኝተዋል። በጅምላ ነው የምነግራችሁ። በእርቅ ጉዳይ ላይ ከባለቤቴ ጋር ተጣልቻለሁ የሚሉ ሴቶች ብቻ 6 ሴቶች አንድ ላይ በጅምላ ሁሉም የተለያየ ሀገር የተለያየ ቦታ የሚኖሩ ናቸው። ስድስቱም ስዕለታቸውን በየቦታቸው አስገብተዋል። ተመሳሳይ ሀሳብ ስለሆነ ነው። ከዚህ ውስጥ አንዷ ብቻ ከባለቤቷ ጋር ብቻ አይደለም ከልጆቿ ጋርም ተጣልታ ነበረ። ተደባድባም ሀብት ንብረት ተካፍላም ነበር የወጣችው እና በጣም አዝነውባት አብላጫውን ውሰጁ አንፈልግም አባታችን ሰርቶ ያገኛል ብለው ተጣልታ ነበር የወጣችው። ኃይለኛ አመፀኛ ለመግለጽ ይከብዳል። ትንሽ ወደ ጥሩ ወዳልሆነ መስመር ሄዳ በባሏ ላይ ሌላ ከባድ የሆኑ ጥሩ ያልሆኑ ነገሮች አድርጋ ነበርና ተጸጽታ በስዕለት መልክ ነው ተመልሳ ወደ ትዳሯ የመጣችው። ሀብት ንብረቷን በባሏ ስም አዙራ አሁን እሷ ቆራቢ ጿሚ ጸላይ ነች። ይሄ አንዱ ነው። ከዛ ውስጥ እንግዲህ ወደ ቤተሰቦች አስታርቀኝ ብሎ ከሚሉት ውስጥ አንዷ፣ የሌላው አንድ አይነት ነው። ከኤችአይቪ 2 እህቶች እና አንድ ወንድማችን ተመልሰዋል። ሌላው ወደሚቀጥለው ቀን የሚሻገር ነው። አሁን ከጀመርኩት ብዙ ነው። ከዚህ ጎን ለጎን እኔም በራሴ መጨረሻ ላይ እንግዲህ እመቤቴን ቅድስት ድንግል ማርያምን የማመሰግንበት አንድ ነገር አለ። ይሄ ነው ብዬ ልገልጽላችሁ በማልችለው መንገድ ያልጠበቅኩትን ነገር ስላደረገችልኝና ሳልሳል ማለት ነው ያልጠበቅኩት እጅግ በጣም በጣም የደነገጥኩበት ነገር እመቤታችን ጥሩ ነገር አድርጋልኛለች እና እመቤቴን አመስግኑልኝ። ከዚህ ውጪ እንግዲህ በስዕለትና በተአምራት ብዙ ትምህርት እንደተማራችሁ ተስፋ አደርጋለሁ። የዛሬው አጠር ይላል፣ 37 ደቂቃ ነው እንግዲህ የሄድ ነው። በእውነት በእውነት በጣም ደስተኛ ነኝ። ስዕለትና ተአምራት ውስጥ ያሉትን እህቶች ሳያቸው በተለይ ደርሶልናል ብለው ሲደውሉ ደስ ይላል። ግን ደግሞ አንዲት ልጅ አስታውሳለሁ፣ መምህር ለምንድን ነው የኔን የማታቀርበው አለችኝ። ሳየው ገብቼ የኔ ስዕለት ለምንድን ነው በቃ ስላላደረክልኝ አመሰግናለሁ ብዬ ተስዬ ነበረ አስገብቻለሁ አለችኝ። ምንድን ነበረ እኔ ሀሳቡ አልገባኝም አልኳት። አንተ ስትናገር ሰምቼ ነው አለችኝ። ስላላደረክልኝ አመሰግናለሁ ብላችሁም ተሳሉ ወይም ደግሞ ብላችሁ ጸልዩ ብለሃል። እሺ ምንድን ነው ስላት፣ ውጪ መሄድ እፈልጋለሁ፣ ፈቃድህ ከሆነ process ኡን አቋርጠው፣ ካልሆነ process ኡን አቋርጠው፣ ፈቃድህ ከሆነ ደግሞ ልሂድ ብዬው ነበረ። ፈቃዱ እንዳልሆነ ነግሮኛል። Process ኡ ተቋርጧል፣ dismiss ሆኗል። ድጋሚ ሄጄ እዛ ኤምባሲ መግባት እንዳልችል ሆኜ ተባርሬያለሁ። ስለዚህ አመስግኑልኝ እግዚአብሔርን ብላለች። እና የልጅቷን እንዳላቀርበው እየረሳሁት በቃ አልፈዋለሁ። ምንድን ነው ይሄ ነገር? ልክ ከቀረጽኩ ከጨረስኩ በኋላ ነው ትዝ የሚለኝ። እና ዛሬ አጋጣሚ ሆኖ እንግዲህ አስታውሻዋለሁ። አጋጣሚ አይደለም ፈቃድ እግዚአብሔር ነው። ስለዚህ እንዲህ አይነት ስዕለቶችም አሉ። አንዳንድ ጊዜ የሚያስቁ የሚገርሙ አስደናቂ የሆኑ ስዕለቶች አሉ። አንዲት እህትም ሳረሳው ልንገራችሁ፣ ስዕለቱ ሳይደርስላት ይሄን ያክል ብር አስገብቻለሁና እግዚአብሔርን አመስግኑልኝ እንደሚሆንልኝ እርግጠኛ ነኝ ብላ ገና ስዕለቱ ሳይመጣ ሳይከናወን ሳይፈጸም አስገብቻለሁና እግዚአብሔርን አመስግኑልኝ በልልኝ ተብያለሁ። ፍጹም እምነቷን የሚያሳይ ስለሆነ እንደሚሳካ 100% እርግጠኛ ነኝ። ይኸው ተናግረናል። ስራ አይደለም፣ ትዳር አይደለም፣ ምንም አይደለም። እሷ የተናገረችው ይሄንን ካደረክልኝ ይሄን ያክል አስገባለሁ ብዬ ተስዬ ነበረ፣ አስገብቻለሁ፣ ግን አልተከናወነልኝም፣ እጠብቃለሁ፣ እየጠበቅኩ ነው የተባልኩት። ይህን ይመስላል የዛሬው ምዕመናን። እንግዲህ በአንድ መዝሙር ልንሰነባበት ነው። መዝሙር እያዳመጣችሁ ፕሮግራሜን እንፈጽማለን። በፍልሰታ ወር ወይም ደግሞ በነሐሴ ወር ሱባኤ ግቡ፣ ጹሙ፣ ጸልዩ፣ ስገዱ፣ ተማጸኗት፣ እመቤታችንን አመስግኑ። የበገና መዝሙር እያዳመጣችሁ ቅዳሴ አስቀድሳችሁ እየቆረባችሁ፣ በተለይ እባካችሁ እንደው በሕይወት ዘመናችሁ በዓመት አንድ ጊዜ ቆረቡ ብዬ የምናገራችሁ ብዙ ወጣቶች አላችሁ። ይቻላል ግን መምህር ፍቅረኛ ሳይኖረኝ ንስሐ አባቴ እኮ ጓደኛ ሳትይዥ አትምጪ ብሎኝ፣ ንስሐ አባቴ እኮ ፍቅረኛ ሳትይዝ አትምጣ እንደዚህ ያሉኝ እኮ የሚባል ነገር አይሰራም። እንደው እስቲ ንስሐ ከገባችሁ በኋላ አንዴ ቆረቡ እንዴ፣ ምን ችግር አለው? ከፍቅረኛ ጋር ገነት ወይም ሲኦል አትገቡ። የእናንተ ኃጢአት ከእናንተ ጋር ነው ተከትሎ የሚገባው። የእናንተ ጽድቅ ከእናንተ ጋር ነው ገነት የሚገባው። እንዴ እንዴት ነው አንድ ሰው ለመቁረብ ፈልጎ እንዳይቆርብ ምክንያት የሚሆንበት ስጋና እንትን ፍቅረኛ የሚሆነው?
ጓደኛ ግዴታ ይዘህ ከመጣህ ነው የምትቆርበው። ምን ማለት ነው? የግድ እንዲያውም ጭራሽ ከቆረቡ በኋላ በዝሙት በመዳራት ተሰነካክለው አንድ ክፍል ውስጥ ተገናኝተው ጭራሽ እንደገና ይዳሩ። ብቻውን አንድ ሰው መቀደስ እየቻለ ለምንድን ነው ግዴታ ተጨማሪ ማያውቃትን ያለመዳትን እግዚአብሔር ያልሰጠውን ሴት በግድ ጎትቶ አምጥቶ አብሯት እንዲቆርብ የሚደረገው? ሲሆን ካለችው ችግር የለውም፣ ከሌለው ግን እንደዚህ አይደረግም። ነፃ የሆነን ሰው የግድ ጓደኛ መያዝ አለብህ አይባልም። በዚህ ጉዳይ ላይ መምህራን ጠይቄያለሁ። በፍጹም ይሄ የቤተክርስቲያን ሕግ አይደለም፣ ዝም ብሎ በልማድ የመጣ ነገር ነው። ግን አባቶችም በአንድ በኩል ደግሞ ጓደኛ ካለ አምጣና አስተዋውቀኝ፣ ከሌለ ግን መቀበል ትችላለህ ነው ማለት የነበረባቸው ብለውኝ በትክክል አባት ነግሮኛል። ካለ አምጣ አስተዋውቀኝ፣ ከሌለ ግን መቁረብ ትችላለህ። ጾመሃል፣ ጸልየሃል፣ ሰግደሃል፣ ቀኖናህን ጨርሰሃል። አዎ በቃ ሂድ ቁረብ ነው የሚባለው። ለቅዱስ ቁርባን ማፋጠን ነው ወይም ለቅዱስ ቁርባን አንድን ሰው ማስቸኮል ወይም ደግሞ ወደ ሕይወት እንዲመጣ መንገድ መክፈት እንጂ ወደ ኋላ ማንቋ። ብዙዎቹ ፍቅረኛ አምጡ ተብለው በቃ ማምጣት አቅቷቸው ማንን ላምጣ ብለው ተመልሰው ወደ ኃጢአት የገቡ ብዙ ሰዎች አሉ። እና ግድ የላችሁም፣ ንስሐ ከገባችሁ በኋላ በእውነት አንድ ጊዜ በሕይወት ዘመናችሁ ቅዱስ ቁርባን ውሰዱ። ካደጋችሁ በኋላ ሕፃን ሆናችሁ የተቀበላችሁት የፍልሰታ ጊዜ ታውት፣ እሱ የልጅነት ነው። ተማሪ እያለን ልጆች እያለን እንደው ዳቦ ተሸጉጠን እየወሰድን ስንት ባለማወቅ ሕፃን እያለን እንደፈልግ እየተጫወትን ሰልፍ ላይ እየተጣላን እሱ የሕፃንነት ነው። ካደግን በኋላ እንዴ መቀበል እንዴ ምን ችግር አለው? እንዴ ወደ ሌላ ዓለም ወደ ኦሪየንታል እኮ ብትሄዱ እኮ ይቀበላሉ ቅዱስ ቁርባን። በዚህ ኤርትራውያን ጎበዞች ናቸው። በዚህ ወደ ሰሜኑ ክልል ወደ ትግራይ ክልል አካባቢ ብትሄዱ በጣም ጎበዞች ናቸው። ቅዱስ ቁርባን ላይ አይፈሩም። ማለት አይ እግዚአብሔር እንዳፈሩታል ሳይሆን በቃ በሕይወትነቱ እርግጠኞች ስለሆኑ ብዙ ወዲያ ወዲህ ወለም ዘለም የለም። ቀጥታ ሄዶ መቀበል ነው በቃ። እንትን አትበሉ፣ አትንቦዣቦዡ። በተለይ እዚህ ከተማ ውስጥ ያላችሁ ሰዎች መምህር ይፈቀዳል አይፈቀድም አይደለም፣ አያስፈልግም። በቃ በእመቤታችን ቀን አንዱን ጊዜ ተቀበሉ። በቃ በ14 ሱባኤው ያልቃል። በ15 እና በ16 ክርስቶስ በ14 በ15 በ16 ከእመቤታችን ጋርና ከሐዋርያት ጋር ሆኖ ቀድሶ ሐዋርያትን ያቆረበበት ጊዜ ነው። የዛን ሰዓት ቆረቡ። በዛ ዝጉት፣ ስትፈስጉት በዛ ፈስጉት። እንደዚህ ብሎ በቢራ በምግብ በስጋ ወጥ በበሬ በምናምን በዶሮ ወጥ አይደለም የሚፈሰገው። እና እባካችሁን እባካችሁን ደስ ይበለው እግዚአብሔር። ቅዱስ ቁርባንን ለነፍሳችሁ እርካታ ለጥማቷ ሁልጊዜ ናፍቀው በውስጥ በኩል ሳናቀው እያዛጋችን ያለችው ትናፍቀዋል፣ ትጣመዋለች፣ ምራቋን ትውጣለች። እና ነፍሳችሁን አታንሰፍስፏት። እየሄዳችሁ አስቀድሳችሁ መመለስ ማለት እኮ ገበታ ፊት ቀርቦ ብሎ አሽትቶ እንደመመለስ ነው። ሳይበሉት እንደዚህ ብሎ መቅረት ወይም ደግሞ እንደዚህ ይዞ ለመጉረስ በቃ ተፋጦ መቅረት ወይም ደግሞ በሌላ አነጋገር እንዲህ ሲመጣ እንደ ጂም ኬሪ መመለስ፣ እንደዚህ ሲል እንደዚህ፣ በፍጹም በቃ በራስ እጅ መመለስ እኮ ማለት ነው። እንዴት ነው እንደዚህ የሚሆነው? አስቀድሶ ሳይቀበሉ አስቀድሶ ቢያንስ እንኳን በትንሹ እንደው የቅዳሴ ጸበል ጠጥቶ ወይም ደግሞ አበስ አበስ ተደርጎ ይመጣል። ለቁርባን አብቀኝ ይባላል። ስለት ተስሎ ይመጣል። አልቅሶ ይመጣል። ዝም ብለን አስቀድሰን መምጣት በሀሳብ ናውዘን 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 ነው የምንመጣው። በቃ መገኘቱም አንድ ነገር ነው። በእርግጥ ግን በቃ ያንጠራራናል፣ ያፋሽገናል። ጥሩ ነው፣ እየወጣልን ነው። የአቡነ እስትንፋሰ ክርስቶስንም ጠርተን በጎ ማድረግ ይቻላል። መንፈሱ ግን እንደው አንድ ጊዜ እንቀበል እንዴ። እና ይህን ይመስላል የዛሬው መርሃ ግብራችን ስዕለትና ተአምራት ክፍል 10 በዚህ ተጠናቋል። በክፍል 11 እንገናኛለን። ሰላም።
እግረኞቹ አልቻሉም። ለሰው የማይቻለው በሉ እስኪ ሁላችሁ እስኪ ተናገሩ። ለሰው የማይቻለው ለእግዚአብሔር ይቻላል። ይችላል አይችልም? የሚችል ነው።
ከጎኑ የነበረች ልጅ ስልክ ደውላ ዶክተሮች ይፈልጉሻል እና ዶክተሩ እናዝናለን፣ እስካሁን ብዙ ሞክረናል፣ በምርመራ ጥሩ ውጤት ስላላገኘን ውጭ ሀገር ሄዶ መታከም አለበት፣ አለዛ ከቤተሰብ ጉበት መቀየር አለበት ተብሎ ነበረ። መጥቼ እዚህ ስማር ወንጌል ላይ አለቃው ሲያስተምሩ ቃል ብቻ ተናገር ልጄም ይፈወሳል የሚል ቃል ሲናገሩ እያለቀስኩ ይሄ ቃል ለእኔ ነው፣ ቅዱስ ዑራኤል አንተም ዛሬ ቃል ብቻ ተናገር ወገኔ ይፈወሳል ብዬ ሄድኩኝ። እውነትም ሌላ የላብራቶሪ ውጤት ተገኝቷል። አስደነገጥንሽ ይቅርታ ብለው ቅዱስ ዑራኤል በሚገርም ተአምር ሰውየውን ፈውሶልኝ ጤናማ አድርጎልኛል። አመስግኑልኝ ብለዋል። አመስግኑላቸው። ወደ መምህር ዳዊት ጥበቡ።
ኡራኤል ብርሃና ኡራኤል ብርሃና ኡራኤል ብርሃና ኡራኤል ብርሃና ለኢትዮጵያ ለኢትዮጵያ ብርሃን ለኢትዮጵያ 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 ብርሃን ለኢትዮጵያ ኡራኤል ብርሃና ኡራኤል ብርሃና ኡራኤል ብርሃና ኡራኤል ብርሃና ብርሃና ለኢትዮጵያ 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 ኡራኤል ብርሃና ኡራኤል ብርሃና ኡራኤል ብርሃና ኡራኤል ብርሃና ለኢትዮጵያ ለኢትዮጵያ ብርሃን። ወኡራኤል አሐዱ እመላእክት እምቅዱሳን ቀደምት ወኡራኤል አሐዱ እመላእክት እምቅዱሳን ቀደምት እስመ በዲበ ሠናይቱ ለሰብእ ታዛዚ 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 ወኡራኤል አሐዱ እመላእክት እምቅዱሳን ቀደምት ወኡራኤል አሐዱ እመላእክት እምቅዱሳን ቀደምት እስመ በዲበ ሠናይቱ ለሰብእ ታዛዚ እስመ በዲበ ሠናይቱ ለሰብእ ታዛዚ እስመ በዲበ ሠናይቱ ለሰብእ ታዛዚ።
እግዚአብሔር እሠይም ገጽየ ውስተ ደብረ ጽጌ እዝየ ገርጌ ዳነ ይቤ እግዚአብሔር።
ለኡራኤል መልአከ ምክር ሊቀ መላእክት ዘመሃልኩ ሎቱ ለኡራኤል መልአከ ምክር እሰይም ቀስየ ውስተ ደብረ ጽጌ እዜከር ኪዳንየ ይቤ እግዚአብሔር። እሰይም ቀስትየ ውስተ ደብረ ጽጌ እዜከር ኪዳንየ ይቤ እግዚአብሔር። ዘመሃልኩ ሎቱ ለኡራኤል መልአከ ምክር ሊቀ መላእክት ዘመሃልኩ ሎቱ ለኡራኤል መልአከ ምክር ሊቀ መላእክት እሰይም ቀስትየ ውስተ ደብረ ጽጌ እዜከር ኪዳንየ ይቤ እግዚአብሔር። እሰይም ቀስትየ ውስተ ደብረ ጽጌ እዜከር ኪዳንየ ይቤ እግዚአብሔር። ዘመሃልኩ ሎቱ ለኡራኤል መልአከ ምክርየ ሊቀ መላእክት ዘመሃልኩ ሎቱ ለኡራኤል መልአከ ምክርየ ሊቀ መላእክት እሰይም ቀስትየ ውስተ ደብረ ጽጌ እዜከር ኪዳንየ ይቤ እግዚአብሔር። እሰይም ቀስትየ ውስተ ደብረ ጽጌ እዜከር ኪዳንየ ይቤ እግዚአብሔር። ዘመሃልኩ ሎቱ ለኡራኤል መልአከ ምክርየ ሊቀ መላእክት ዘመሃልኩ ሎቱ ለኡራኤል መልአከ ምክርየ ሊቀ መላእክት እሰይም ቀስትየ ውስተ ደብረ ጽጌ እዜከር ኪዳንየ ይቤ እግዚአብሔር። እሰይም ቀስትየ ውስተ ደብረ ጽጌ እዜከር ኪዳንየ ይቤ እግዚአብሔር። ዘመሃልኩ ሎቱ ለኡራኤል መልአከ ምክርየ ሊቀ መላእክት ዘመሃልኩ ሎቱ ለኡራኤል መልአከ ምክርየ ሊቀ መላእክት እሰይም ቀስትየ ውስተ ደብረ ጽጌ እዜከር ኪዳንየ ይቤ እግዚአብሔር። እሰይም ቀስትየ ውስተ ደብረ ጽጌ እዜከር ኪዳንየ ይቤ እግዚአብሔር። ዘመሃልኩ ሎቱ ለኡራኤል መልአከ ምክርየ ሊቀ መላእክት ዘበአልኩሎቱ ለዑራኤል መልአከ ምክርየ ሊቀ።
እግዚአብሔር ይስጥልን። ሊቃውንቱን ረጅም ዕድሜ ሰፊ ጤና ያድልልን። በሊቃውንቱን በሊቀ ጠበብት
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስራዬን ባርክልኝ የኔ ጌታ፣ ከጥቂት አድጌ እንድበረታ፣ በረከት ብዙ መች ያልቅብህና፣ ብቻ ስጠኝ እንጂ ዕድሜን ከጤና። በረከት ብዙ መች ያልቅብህና፣ ብቻ ስጠኝ እንጂ ዕድሜን ከጤና። ስራዬን ባርክልኝ የኔ ጌታ፣ ከጥቂት አድጌ እንድበረታ፣ በረከት ብዙ መች ያልቅብህና፣ ብቻ ስጠኝ እንጂ ዕድሜን ከጤና። በረከት ብዙ መች ያልቅብህና፣ ብቻ ስጠኝ እንጂ ዕድሜን ከጤና። በከንቱ በትኜ እንዳልሆን አባካኝ፣ እንደ ጠፋውም ልጅ እንዳልጠፋ ያዘኝ። በነፍስ አድርግልኝ በጥበብ አኑረኝ፣ የቅዱሳን አምላክ እባክህ ቀድሰኝ። ስራዬን ባርክልኝ የኔ ጌታ፣ ከጥቂት አድጌ እንድበረታ፣ በረከት ብዙ መች ያልቅብህና፣ ብቻ ስጠኝ እንጂ ዕድሜን ከጤና። በረከት ብዙ መች ያልቅብህና፣ ብቻ ስጠኝ እንጂ ዕድሜን ከጤና። ማኔ ቴቄል ፋሬስ እንዳይባልብኝ፣ ማለዳ ነቅቼ ስምህን ጠራሁኝ። ሰንበትህን ሽሬ ያፈሰስኩት ላቤ፣ ድካምና በሽታ ሆነብኝ ገንዘቤ። ስራዬን ባርክልኝ የኔ ጌታ፣ ከጥቂት አድጌ እንድበረታ፣ በረከት ብዙ መች ያልቅብህና፣ ብቻ ስጠኝ እንጂ ዕድሜን ከጤና። በረከት ብዙ መች ያልቅብህና፣ ብቻ ስጠኝ እንጂ ዕድሜን ከጤና።
የማይሰራ ይብላ የሚለው ቃልህ ዘውትር ያበረታል ለተቀበለህ። መንፈሳዊ ሕይወት እጅግ የሚስበኝ ቃልህን በተግባር ስኖር ነው ሚያድነኝ። ስራዬን ባርክልኝ የኔ ጌታ፣ ከጥቂት አድጌ እንድበረታ። በረከት ብዙ መች ያልቅብህና፣ ብቻ ስጠኝ እንጂ ዕድሜን ከጤና። በረከት ብዙ መች ያልቅብህና፣ ብቻ ስጠኝ እንጂ ዕድሜን ከጤና። የዘላለም ሕይወት ቃልህ ነው ጌታዬ፣ ጊዜያዊ ኑሮ ነው የምድር ዕድሜ። የሥራ ድካሜን አንተ ካልባረከው፣ በምድርም በሰማይ ከንቱ መቅረቴ ነው። ስራዬን ባርክልኝ የኔ ጌታ፣ ከጥቂት አድጌ እንድበረታ። በረከት ብዙ መች ያልቅብህና፣ ብቻ ስጠኝ እንጂ ዕድሜን ከጤና። በረከት ብዙ መች ያልቅብህና፣ ብቻ ስጠኝ እንጂ ዕድሜን ከጤና። ስራዬን ባርክልኝ የኔ ጌታ፣ ከጥቂት አድጌ እንድበረታ። በረከት ብዙ መች ያልቅብህና፣ ብቻ ስጠኝ እንጂ ዕድሜን ከጤና። በረከት ብዙ መች ያልቅብህና፣ ብቻ ስጠኝ እንጂ ዕድሜን